ሰሞነኛው የሀገሪቱ ጉዳይ በእርግጥም አሳሳቢ ነው። የሚወጡ መረጃዎች፣ የሚሰጡ መግለጫዎችናም የሚካሄዱ እንቅስቃሴዎች በኢትዮጵያ በሰሜኑ የሀገሪቱ አቅጣጫም ዳግም ደም አፋሳሽ ጦርነት ሊጀመር ነውን የሚል ስጋትን ፈጥሯል። የህወሓቱ ሊቀመንበር ከጥቂት ሳምንታት በፊት ወደ መንግስታቱ ድርጅት የላኩት ደብዳቤም እንዲህ የሚል ሀሳብ ሰፍሮበታል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬሽ ሆይ፣ የትግራይ ህዝብ በረሃብ እየረገፈ ነው። እናም አስቸኳይ መፍትሄ ካልተሰጠው፣ የሰላም መንገዱም የማይሰምር ከሆነም ህዝብ ሲያልቅ ዝም ብለን አናይምና ሌሎች አማራጮችን ለመመልከት እንገደዳለን ይላል። እኒሁ ሰው ከሰሞኑ ለአፍሪካ ህብረት ሊቀመንበር የላኩት ደብዳቤ ላይም የኤርትራን ጦር ዘመቻ የመክፈት አይቀርነትን ጉዳይ ጠቅሰውታል። ከጥቂት ቀናት በፊት ጠቅላይ ሚኒስትር አብይ አህመድ ወደ ምዕራብ ግንባር አቅንተው ያደረጉት ንግግርም ጠላቶቻችን ኢትዮጵያዊነት ምን እንደሚመስል ዳግም እናሳያቸዋለን የሚል ነው። ይህን በተናገሩ ማግስትም የአየር ኃይሉ አዛዥን ጨምሮ የኢትዮጵያ ጀነራሎች ስለ ኢትዮጵያ ጦር ዝግጁነት ሲገልጹ ተሰምቷል። እዚህ ጋር የመንግስት ሹመኛው አምባሳደር ሱሌማን ደደፎ የጻፉትንም እንጥቀስ። የኢትዮጵያ ህዝብና መንግስት ሀገራችንን ከጥፋት ለማዳን የቀራቸው ብቸኛ መንገድ የትግራይን ህዝብ በሰብአዊነት ጋሻነት ይዞ ለጥፋት ታጥቆ የተነሳውን ቅጥረኛ ቡድን በመደምሰስ ሀገራዊ ህልውናችንን ማረጋገጥ ብቻ ነው ይላል የኒህ ሹመኛ ሀሳብ። በአማራ ክልልም ከፋኖ አደረጃጀት ጋር የተያያዘ ጉዳይ አሁንም እንደተወጠረ ነው። እነዚህ ሁሉ መረጃዎችን ያገጣጠሙ ሰዎች ዳግም ጦርነቱ ሊያገረሽ ይሆን የሚል ስጋት ቢያድርባቸው በእርግጥም ልክ ናቸው። ከዚህ ጋር በተያያዘም Royal United Services Institute RUSI የተሰኘው ተቋም ባልደረቦች አህመድ ሐሰንናም ሳይመን ሬን "Ethiopia: An All Out War Looks Imminent" በተሰኘ ሀተታ በተቋሙ ድረገጽ ላይ አስነብበውታል። ሁለቱ የኢንስቲትዩቱ ተመራማሪዎች በኢትዮጵያ ያለውን የተፋጠጠ ወታደራዊ ሁኔታ ከግምት ውስጥ አስገብተው ጦርነቱ አይቀሬ ስለመሆኑም ያነሳሉ። እንዲያም ሆኖ ጦርነቱን ማስቀረት የሚቻልበትን እድልም ይጠቅሳሉ። በዚህ ዝግጅት ይህንን ጽሁፍ ወደ እናንተ በአማርኛ መልሰን እናቀርበዋለን። ይሁን እንጂ በዝግጅቱ ላይ የሚቀርቡት ሀሳቦች የጸሐፊዎቹ እንጂም የኢትዮ ፎረም አቋም አለመሆናቸውን አስቀድመን እንገልጻለን። የዓለም ዜናዎች የፊት ገጽ በዩክሬን ጦርነት የተሞላ ነው በማለት ይጀምራል ሀተታቸው። በኢትዮጵያ ግን ጦርነት ከድርቅና ረሃብ ጋር ተዳምሮ ህዝብ እያረገፈ ነው። የህዝብ ቁጣ እያየለ ሄዶ በደም አፋሳሽ መደምደሚያ እንዳይቋጭም ያሰጋል። በ2012 ዓ.ም. ጠቅላይ ሚኒስትር አብይ አህመድ የህወሓት የሀሳብ የበላይነት የነበረበትን ኢህአዴግን አፈረሱት። ከዛም በሀገር ውስጥ የአማራ ክልል ፖለቲከኞች የታገዙም፣ በውጭ ደግሞ በአቶ ኢሳያስ አፈወርቂ፣ በፕሬዚደንት መሐመድ ፎርማጆና በኢምሬቱ መሐመድ ቢን ዛይድ እየተደገፉ ቀጠሉ። እነዚህ ከጠቅላይ ሚኒስትሩ ጎን የቆሙ ሀያላት ሁሉ ፍላጎታቸው የተለያየ ነው። ጥቅምት 24 ሌሊት ህገ መንግስቱን ለማስከበር በሚልም ወታደራዊ ዘመቻ ታዘዘ። እርሳቸው ይህንን ጦርነት ሲያስተዋውቁ በጥቂት ሳምንታት ውስጥ ይጠናቀቃል ብለው ነበር። ሁኔታው የሚያሳየው ግን አሁንም ድረስ ደም አፋሳሹ የእርስ በርስ ጦርነት መቀጠሉን ነው። በእርግጥ የጠቅላይ ሚኒስትሩ የመጀመሪያው እቅድ የተሳካ ይመስላል። ቢያንስ በእርሳቸው የሚታዘዘው ሰራዊት በኤርትራ ጦር እየታገዘም ቢሆን መቀለን በ3 ሳምንታት ውስጥ መቆጣጠር ችሏል። የትግራይ ኃይሎችም ዋና ዋና ከተሞችን እየለቀቁ ወደ ትግራይ ተራራማ ስፍራዎች አፈገፈጉ። ይህንን ተከትሎም የፌዴራሉ መንግስት መላ ትግራይን ተቆጣጥሬያለሁ በማለት የራሱን ባለስልጣናትና ጊዜያዊ አስተዳደርን አቋቋመ። ችግሩን በዘላቂነት ለመፍታት ብሔራዊ ውይይት አድርጉ ቢባሉም አሻፈረኝ አለ። ህወሓት የሚባል ነገር የለም፣ አየር ላይ እንደተበተነ ዱቄት ሆኗል እያለም አቋሙን ይፋ አደረገ። በጊዜያዊ ድሉ መመካቱ የአፍሪካ ህብረት ኮሚሽን ሊቀመንበርን ድጋፍ አግኝቶ የህግ ማስከበር ዘመቻ የሚለው ስም ዲፕሎማሲያዊ ልባስ ሊሰጠውም ተሞከረ። ይሁን እንጂ በትግራይ የሰብአዊ መብት ጥሰትና ዝርፊያ በኤርትራ፣ በአማራና በፌዴራል መንግስቱ ኃይሎች ቀጥሎ ነበር ይላል የተመራማሪዎቹ ሀተታ። የአማራ ክልል ኃይሎችም ወልቃይትን፣ ሁመራንና ራያን በቁጥጥራቸው ስር አስገቡ። በክልሉ በጦርነቱ በተሳተፉ የውጭና የውስጥ ኃይሎች የደረሱ ኢሰብአዊ ድርጊቶች በርካታ የትግራይ ወጣቶችን ብሶት ውስጥ ከተታቸው። የትግራይ ሰራዊት ወይንም TDF እየተባለ የሚጠራውን ኃይልም እንዲቀላቀሉ ምክንያት ሆነ። የትግራይ ኃይሎች በፍጥነት እንደገና ተደራጁ፣ ከፍተኛ ህዝባዊ ድጋፍም አገኙ። በውጊያ የተፈተኑ የጦር አዛዦች፣ ምሁራን፣ ወጣቶች፣ አርሶ አደሮችና ሌሎችን ባለሙያዎች ሳይቀር ይህንን ውጊያ ተቀላቀሉ። ከዛም በ7 ወራት ውስጥ የአፍሪካ ሁለት ግዙፍ ሰራዊት የሆነውና የኢትዮጵያና የኤርትራ ጦርን ከይዞታዎቻቸው ማስወጣት ቻሉ።
አብዛኛውን ትግራይን ተቆጣጥረው መቀለን መልሰው በእጃቸው አስገቡ። ይሁን እንጂ የፌዴራሉ መንግስት ኃይል ከትግራይ ክልል በወጣበት ቅጽበት ወደ ትግራይ የሚገባን ሁሉንም አገልግሎት አቋረጠ። ከዛም ወደ መቀሌ የገቡ የክልሉ ባለስልጣናት አሁንም ከበባና ክልከላ ላይ ነን በማለት ሲገልጹ ሰነበቱ። የትግራይ ህዝብ እንዳያገኝ የተከለከለውን አገልግሎት መልሶ እንዲያገኝና የተፈጸመበትን ከበባ ለመስበር ነው በሚልም ወደ አጎራባች ክልሎች ጭምር በመግባት የትግራይ ኃይሎች ውጊያ ከፈቱ። የእርዳታ መስመር አገኙበታለሁ ያሉትን የጅቡቲን መስመር ለማስከፈት ነው በሚልም መዋጋት ጀመሩ። በስተደቡብ ደግሞ ወደ አዲስ አበባ ጉዟቸውን አደረጉ። ከዋና ከተማ ወደ 140 ኪሎ ሜትር አካባቢ ርቀት ላይ ሲደርሱም በመሃል ሀገር ድንጋጤና መረበሽ አየለ። የአማራና የሶማሌ ክልል አመራሮችም የአገር መፍረስ ላይ ነን፣ መታደግም ይገባል ብለው ክልላዊ በጀታቸውን ወደ ጦርነቱ አዞሩ። የፌዴራሉ መንግስትም ከቻይና፣ ኢራንና ቱርክ ያገኛቸውን ድሮኖች ተጠቅሞ እጁ የገባውን ሰውና መሳሪያ ሁሉ አዘመተ። በዚህ ሁሉ መሃል ግን የትግራይ ኃይሎች ጋር ወታደራዊ አጋር ሆነ በሚል ሲነገርለት የነበረው የኦሮሞ ነጻነት ሰራዊት ይነሳል። በብዙዎች በኩል በቅጡ ያልተደራጀናም ያልተናበበም ከትግራይ ኃይሎች አንጻር ሲታይም እዚህ ግባ የሚባል አቅም በጦርነቱ ሳይፈጥር ቀረ ይላሉ በሀተታቸው። ያም ሆኖ የትግራይ ሰራዊት ወታደራዊና ዲፕሎማሲያዊ ምክንያቶች በተለያዩ ወገኖች እየቀረቡ ወደ ኋላ ፈገፈገ። በጠቅላይ ሚኒስትር አብይ አህመድ የሚመራው የፌዴራሉ መንግስት ግን ወደ ትግራይ የሚላከውን እርዳታ አቆመ። ህዝቡም ክፉኛ ተራበ። እንደ ጸሐፊዎቹ ሀሳብ ረሃቡ እንደ ወታደራዊ መላ አገለገለ። የተሟላ ወታደራዊ ከበባም ተደረገ። የፌዴራሉ መንግስት ወደ ክልሉ እርዳታን የሚያስገባባቸው መስመሮች መዘጋት በክልል ኃይሎችም ጭምር የተደገፈና የታገዘ ሆነ እያለ ይቀጥላል ጽሁፋቸው። በቅርቡ በጄንት ዩኒቨርሲቲ የተደረገ ጥናት ረሃብና ተዛማጅ ችግሮችና በወታደራዊ ጥቃቶቹ ምክንያት ከግማሽ በላይ የሚሆን የትግራይ ህዝብ እንደሞተ ገልጿል። ክልከላውና ከበባው ሰብአዊ እገዛዎች እንዳይደርሱ ከማድረግ አልፎም የባንክና የቴሌኮም አገልግሎቶች እንዳይኖሩ ስላደረገ ህይወት ለትግራይ ህዝብ በሞትና በመኖር መካከል ያለ እንዲሆን አድርጎታል። አሁን ባለው የተባበሩት መንግስታት ሪፖርት መሰረትም ከ10 የትግራይ ሰው 9ኙ አስቸኳይ እርዳታ የሚያስፈልገው ነው። እንደ ጸሐፊዎቹ ትንተናም እንዲህ ያለው በከበባ የሚደረግ ጦርነት የተሻለ ሀብት ያለው ኃይል ልቆ እንዲወጣ ያደርገዋል። ከዚህ አንጻር ከታየም ከትግራይ ክልል መንግስት ይልቅ የፌዴራሉ መንግስት የተሻለ የሰው፣ የገንዘብና የዲፕሎማሲ ሀብት አለው። ትግራይ ውስጥ አለ ሊባል የሚችለው ሀብት የህዝቡ ህብረትና አንድነቱ ሲሆን ይህም ከዚህ ቀደም በነበሩ ውጊያዎች የታየው እንደሆነም ያስቀምጣሉ። በእርግጥ የፌዴራል መንግስቱ እንዳለው የሚመካበት አቅም በጦርነቱ ሳቢያ እየተዳከመም የኢኮኖሚው ሁኔታም እየተጎዳ ሄዷል። ከዚህ በተጨማሪም ኮሮና፣ ድርቅና ማዕቀቦች ምርታማነትን ቀንሰው የሀገሩንም ወጣት ወታደርነትን ብቻ ስራው እንዲያደርግ አድርገውታል። ከቅርብ ጊዜ ወዲህ ደግሞ በተጋነነ ሁኔታ የተከሰተው የዋጋ ንረት የፌዴራል መንግስቱ አለኝ የሚለውን ሀብት ትርጉም የለሽ እያደረገው መጥቷል። የውጭ እርዳታና ብድር በሌለበት፣ የውጭ ቀጥታ ኢንቨስትመንት ባልመጣበት፣ የአምራች ኢንዱስትሪው እየተዘጋ በሄደበትና የግንባታው ዘርፍም እየቆመ ባለበት ወቅት የሀገሪቱ ሀብት አቅሟ እጅጉን ስለመዳከሙም አንስተዋል። አሁን በኢትዮጵያ ሰማይ ስር ከብረት እስከ ሲሚንቶ፣ ከነዳጅ እስከ ሌሎች ግብዓቶችና ዕለታዊ ፍጆታዎች ድረስ የማይቀመስ ዋጋ ያላቸው ሆኗል። ከዚህ ጎን ለጎን ህዝባዊ ተቃውሞዎችም እየበረቱ ናቸው። በእርግጥ በትግራይ ላይ የተፈጸመው ከበባም ተሳክቷል ማለት ይቻላል። ምግብና መድኃኒት ወደ ትግራይ ክልል እንዳይገባ ሆኗል። በከፊል የገባውም ከሚፈለገው ጋር የማይመጣጠን ነው። እስካሁን ወደ ትግራይ የገባው የእርዳታ መኪና 200 እንኳን የማይሞላ ሲሆን በየቀኑ 100 መኪኖች መግባት ግድ በሚልበት ሁኔታ ነው። እንግዲህ የተኩስ አቁሙ ስምምነት ከተፈረመ ወዲህ ባሉት ወራት 200 እንኳን ያልሞሉ መኪኖች ገቡ የሚባለው። እንዲያም ሆኖ ከትግራይ በተጨማሪም መንግስት ደጀኔ ሲላቸው በከረማቸው የአማራና አፋር ክልሎች ጭምር በሰሜን ኢትዮጵያን በአጠቃላይ 9 ሚሊዮን ንጹሃን በተመሳሳይ እርዳታ ጠባቂ የሆኑት ከ40 ዓመታት በኋላም ታይቶም ሰምቶም የማይታወቅ ድርቅም በሌላኛው የሀገሪቱ ክፍል ተከስቷል። በሚሊዮን የሚቆጠሩ እንስሳትም አልቀዋል። እንዲህ ያለው ሁኔታም የሀገሪቱ መገለጫ ቢሆንም የዲፕሎማቲክ ማህበረሰቡ ጠንካራ እርምጃ ወስዶ ተፋላሚ ኃይሎች እንዲነጋገሩ በአጭር ጊዜ ውስጥ ካላደረገም ምናልባትም በሳምንታት ጊዜ ውስጥ ዳግም ግጭት ሊፈጠር ይችላል። የኢኮኖሚው አለመረጋጋት ማህበራዊ ቀውሱን እያዋለደ ነው። የፌዴራሉ መንግስትም የትግራዩን ብቻ ሳይሆን የአማራና የኦሮሚያም የቤንሻንጉልና መሰል አካባቢዎችን ግጭቶችን መቆጣጠር የሚችል አልሆነም። እነዚህ አካባቢዎች ከመንግስት ቁጥጥር ውጭ ያሉ ሚሊሻዎች እየታመሱ ናቸው። ወንጀል ተስፋፍቷል። ወጥቶ መግባትም ችግር ሆኗል። አስገድዶ መድፈር፣ አፍኖ አግቶ መውሰድ የዘመኑ መገለጫዎች ከሆኑም ሰነባብተዋል። እዚህ ላይ በጥናት ባይረጋገጥም የጠቅላይ ሚኒስትሩ ደጋፊዎች ቁጥር ማሽቆልቆልና በራሳቸው በፓርቲ ውስጥ ያለው መከፋፈል ሲጨመርበት ስጋቱን የከፋ ያደርገዋል። የተመራማሪዎቹ ሀተታ እንዲህ ይላል። አሁን አንዳች ዲፕሎማሲያዊ ግፊት መፍትሄ ካልመጣ በስተቀር የአስከፊ ጦርነት በድጋሚ ሊያገረሽ እንደሚችል ፍንጮች እየታዩ ነው። ምናልባትም በጥቂት ሳምንታት ውስጥ ሊሆን ይችላል። እርዳታ ያጣው ቢገባም ያልተዳረሰው የትግራይ ህዝብ መራብና መሞት በቃኝ ብሎ ወደ ውጊያ ሊገባ ይችላል። እርዳታ ካልገባና የህዝብ አገልግሎት ካልተጀመረም የትግራይ ኃይሎች ህዝቡ እየሞተ እንቀጥላለን ይላሉ ብሎ ማሰብ ከባድ ሊሆን ይችላል ይላሉ ጸሐፊዎቹ። በዚህ ምክንያት ሌላ ጦርነት በደቡባዊ ትግራይ አቅጣጫም ወደ አዲስ አበባ ሊቀጥል ይችላል። ምናልባትም በኤርትራ አቅጣጫ ደግሞ የመከላከል ውጊያ ብቻ ሊደረግ ይችላል ሲሉም ያስቀምጣሉ። የትግራይ ሰራዊት ለሰላም ብዬ ከአጎራባች ክልሎች ወጣው ካለ በኋላና እንደዚሁም ለእርዳታ ብሎ የተለያዩ አካባቢዎችን ለቆ ከወጣ በኋላ ያለውን ጊዜም ለማሰልጠንና ለመገምገም ተጠቅሞበታል የሚሉ ጸሐፊዎቹ በዚህ ጊዜ ውስጥ እንዲሰለጥኑና እንደገና ፖለቲካዊ ስርጸት እንዲያገኙ ከተደረጉት ውስጥም ማረክ ናቸው ያሏቸው የኢትዮጵያ መንግስት ወታደሮች እንደሚገኙበትም ያትታሉ። ምናልባትም ካሁን በፊት ባልታየ ሁኔታም አዲስ ወታደራዊ ጥምረት ሊታይ ይችላል ሲሉም ግምታቸውን ያስቀምጣሉ። እስካሁን የሚታወቀው የትግራይ ኃይሎች ከኦሮሞ ነጻነት ሰራዊት ጋር ፈጽም ነው ያሉት ጥምረት ነው የሚሉት ጸሐፊዎቹም አሁን ግን ተጨማሪ ኃይሎች ሊጣመሩ ይችላሉ በማለትም ይዘረዝራሉ። በመንግስት ላይ ነፍጥ ያነሱ ኃይሎች በአፋር፣ በጋምቤላም፣ በቤንሻንጉል አገውና ቅማንት አካባቢን በብዛት ይንቀሳቀሳሉ። እነዚህ ሁሉ ጦርነቱን አይቀር ያደርጉታል። ምናልባትም እነዚህ ታጣቂዎች የውጭ ድጋፍ አግኝተው ሊዋጉ ይችላሉ በማለት አስቀምጠዋቸዋል። አሁን ያለው ኢኮኖሚያዊ ቀውስ እየባሰበት ከመጣም፣ ህገወጥነት መስፋፋቱ ከቀጠለና የፖለቲካ ክፍፍሉ ከባሰበት ለጠቅላይ ሚኒስትሩ ስልጣን አደጋ የሚሆን ጸረ መንግስት ህብረትን ሊፈጥሩ ይችላሉ ሲሉም በሀተታቸው ላይ አስፍረዋል። በህወሓትና በአብይ መንግስት የተሳሳተ ስሌት ምክንያት ዋጋ የከፈሉ ኢትዮጵያውያን በመቶ ሺዎች የሚቆጠሩ ናቸው። ግን መጪው ጊዜም የሚብስ ይመስላል። ስለዚህ የዲፕሎማሲው ዓለም ሶስት አማራጮች አሉት። የመጀመሪያው ውይይቶችን ለመደገፍ የሚያስችሉ የፋይናንስ እገዛዎችን ማቅረብ ነው። አሁንም ተፋላሚ ኃይሎች አለመግባባት ውስጥ ናቸው። ግን አማላይ መፍትሄና መላ ከቀረበላቸው ይህንን ግጭት ሊያቆሙት ይችላሉ። ከፍ ባለ ዲፕሎማሲያዊ ጫናም የጎረቤት ሀገራትን እጅናም የአረብ መንግስታትን መዳፍ ማስቆም ይቻላል። አሳማኝ ማዕቀቦችን በመንግስትና ደጋፊዎቹ እንደዚሁም በተፋላሚዎች ላይ በመጣል ተጨማሪ ጦር መሳሪያ እንዳያገኙ ማድረግ ያስፈልጋል። ይህ መንግስት የትግራይ ህዝብ መገልገያ አገልግሎቶችን እንዲለቅና ወደ ድርድርም እንዲመጣ ያደርገዋል። ጠቅላይ ሚኒስትር አብይ የኤርትራ ሰራዊት ለማስወጣት ቁርጠኛ እንዳልሆኑ በተደጋጋሚ ታይቷል። ስለዚህ ይህንን ጦር ማስወጣት ቀዳሚው ጉዳይ ነው። የኢኮኖሚ ድጋፎችና ብድሮች ቢለቀቁለት የገዢው መንግስትና የህዝቡን እይታ ሊቀየር እንደሚችል ተገምቶም መስራት ያስፈልጋል። ሁለተኛው አማራጭ ምናልባትም በአንዳንዶች ተቀባይነት ላይኖረው ይችላል። ይህም የኢትዮጵያ መንግስትን ማጠናከር ነው። በኢኮኖሚ ማጠናከር ያሻል። መንግስት ለተጨማሪ ጥፋት ግብዓትነት እንዳይጠቀምበት በመጠንቀቅ እንዲጠናከር ማድረግ ያስፈልጋል። ሶስተኛው ደግሞ የመንግስት ተቃዋሚዎች ተጠናክረው ስርዓቱን ወደ ፖለቲካዊ መፍትሄ እንዲገባ እንዲያደርጉት ማገዝ ነው። ይህንን በማድረግ ጦርነቱ ለአንዴና ለመጨረሻ ጊዜ እንዲያበቃ ማድረግ ይቻላል። አሁን ቢሆን እነዚህን አካላት ለመደገፍ አልረፈደም። ለመንግስት ተቃዋሚዎች የሚደረገው ድጋፍ እንዳለ ሆኖም መንግስት ደግሞ በትግራይ ላይ የፈጸመውን ከበባ እንዲያቆም ማድረግ ጦርነቱን የሚያስቀር ሌላኛው መንገድ ነው። ስለዚህ ይህን ደም አፋሳሽ ጦርነት ለማስቀረት የዲፕሎማሲው ዓለም ኢትዮጵያውያኑም ወደፊት መድረኩን በማምጣት ትልቅ ሚና ሊወጣ ይገባል። ኢትዮጵያውያኑም ሀገራቸውን ለማዳን አዲሱን የፖለቲካ መንገድ መቀበልና ወደዛው መግባት ይኖርባቸዋል ሲሉ ሀሳባቸውን ያስቀምጣሉ። የሆነው ሆኖም ኢትዮጵያውያን ጦርነት አንገሽግሿቸዋልና ሰሞኑን ያንዣበበው የውጊያ ድባብ ይገፈፍ ዘንድ ምኞታቸው ነው። አበቃን። ቸር ያሰማን።